13 ነው መነሻ ያደረግነው። እግዚአብሔርን በሰጠን ዘመን ሁሉ ስለማገልገል፣ በተሰጠን ዘመን እግዚአብሔርን ስለማገልገል የሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየ። እንግዲህ ወንድሞች ሆይ፣ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁ ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን ይላል። እንደገና ወደ ኋላ ተመልሰን ቁጥር 20 ጀምሮ ከዚህ በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲያ ንጉሥ ያነግሥላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆነው ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት አለ። ከዚህ ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ ይላል። እጆቻችንን አንስተን 2 ደቂቃ እንደለመደ ዛሬም እግዚአብሔር እንዲያስተምረን እንደ ልማዳችን እንዲያስተምረን እንጸልይ። እባክህን እግዚአብሔር ቃል በአንጻሬ ይምጣ እንበለው። ተፈትሸን መርምሮን እግዚአብሔር ሰርቶን እንዲሄድ ያልተሰሩ አካሎቻችንን በቃሉ እንዲሰራ እግዚአብሔር የሚያስጥለንን እንዲያስጥለን። ወዳጆቼ የእግዚአብሔር ቃል የሚሰራና ሕያው ነው ተብሏል። ዛሬም ሕያው ነው፣ መንቀሳቀስ ይችላል። በኢየሱስ ስም በነፍሳችሁ ውስጥ ይንቀሳቀስ። እስኪ አሜን በሉ፣ በደንብ አሜን በሉ። ሕያው ማለት የሚንቀሳቀስ ነው። እየተንቀሳቀሰ ዛሬ በውስጣችሁ የሞተ የደከመ ነገራችሁን እንደገና መመርመር ይጀምር። ደግሞ የሚሰራ ነው እንደተባለ አንዳንድ ነገሮቻችሁ በቃሉ የተገነቡ ይሆኑ። እንጸልይ ደስ እያላችሁ ጥቂት ደቂቃ። አቤቱ እግዚአብሔር ሆይ ቃል በኃይሉ፣ ቃል በስልጣኑ፣ ቃል በባርኮቱ፣ በጸጋ ጉልበት ይምጣ እያለን እንጸልይ እስኪ። ተመስገን እግዚአብሔር ተመስገን። እንደገና እድሜ ጨመርክልን፣ እንደገና ዘመን ጨመርክልን፣ እንደገና ምሽት ጨመርክልን፣ እንድናመሰግን ከቅዱሳን ጋር ህብረት እንድናደርግ ሕያው ቃልህን እንድንሰማ ይኸው አመጣን። እግሮቻችን ፈጠኑ። አቤቱ እግዚአብሔር ሆይ ከሚያዘገዩን አስጣልከን፣ ከወጥመዶቻችን እግዚአብሔር አስመለጥከን፣ ከቀኑ ክፋት አዳንከን። በፊትህ ተገኝተናል። በሙሉ ክብርህ እንድትመጣ የቃል ኃይል እንዲያገኘ የሚሰራ ነገራችን እንዲሰራ፣ የሚወድቅ ነገር እንዲወድቅ፣ የሚፈወስ ነገር እንዲፈወስ ቃሉን ላከ ፈወሳቸው እንደሚል ዛሬ የፈውስ ኃይል ይለፍብን። እጆቻችሁን ከፍ አድርጉ። ያልተፈወሱ ነገሮቻችን ይፈወሱ። ከአካባቢ ይዘን የመጣናቸው፣ ከሰው የኮረጅናቸው፣ አንተ ደስ ያልተሰኘህባቸው፣ እንደ ቃል አይደሉ፣ እንደ ልብ ፈቃድ አይደሉ፣ እግዚአብሔርን ደስ የሚያሰኘውን እየመረመራችሁ እንደሚል ቃል እንደ ፈቃድ አይደሉ፣ እሰይ ያላልክባቸው ነገሮች ከእኛ ጋር ያደጉ የተጣበቁ ዛሬ በቃል ጉልበት ይውደቁ። ቃልን ስንሰማ እግዚአብሔር ሆይ መንፈስ ያገኘን። በጌታ አሜን በሉ። ክብር ያገኘን፣ ኃይል ያገኘን። ክንፋችን እንደገና ማቆጥቆጥ ይጀምር። እንደ ንስር ከፍ ከፍ ማለት እንጀምር። ቃል ከፍ ከፍ ያድርገን። ከስበት በላይ እንሁን፣ ከተግዳሮት በላይ እንሁን፣ ከተጽዕኖ በላይ እንሁን፣ ከከልካይ በላይ እንሁን። ተመስገን። እኔን ባሪያህንም የሚሰሙትንም በጸጋ እንድትደግፈን ኃይል እንዲበዛልን በኢየሱስ ስም እንጸልያለን። ከፍ በልልን፣ ተባረክን በኢየሱስ ስም። በዘመኑ ሁሉ የእግዚአብሔርን ፈቃድ ስለ ሁለት ሰዎች በእስራኤል ፊተኛ ተብለው ስለነገሱ ስርዓት ባለው መልኩ እግዚአብሔር ስላነገሳቸው በቅባት ስላነገሳቸው ወይ በቅባት ስላነገሳቸው ስለ ሁለት ሰዎች ያነሳና እንደውም ዛሬ ከፍ ብዬ እንዳሳየዋችሁ ከሳሙኤል የተረከበውን በትር ይዞ መቀጠል ስላልቻለው ስለ ሳኦልና እንደገና ከሳኦል ተቀብሎ ሳኦል ያበላሸውን ጭምር አድሶ ስለቀጠለ ንጉሥ ይናገራል። የሚገርም ነው። የሚገርመኝ ሁለቱ double double የሆነ ነገር ተካፍለዋል። የሚገርመው እና አካሄዱን ቢያሳምር ኖሮ እኮ፣ እንደው ነገሩን ቢያሳምር ኖሮ የነቢያት ልጆች ያገኙሃል ተብሏል እኮ። የነቢያት ጉባኤ ውስጥ ገብቶ ልምምዱን ማስቀጠል አልቻለም እንጂ የሚገርም ነው። ነቢያት መካከል ተገኝቶ ለአህያ ፍለጋ ወጥቶ እሱ ነው እንጂ ይበልጥ እንደውም ተጠንቅቆ ማገልገል የነበረበት። ሳይዘጋጅ ተጠርቶ ልክ እንደ ሳኦል፣ ሳኦል ያለ ዝግጅት ነው እግዚአብሔር ያገኘው። ግን በቃ ዘመኑን በጥንቃቄ የኖረ ሰው፣ ወይ ጉዴ! አይገርምም? እና ምንድን ነው የሆነው ሲባል ከኔ ስትመለስ ዘይት አፈሰሰበት። አንዳንድ ሰዎች በቀንድ በእንትን ይላሉ። የቀንድና የእንትን ልዩነት አይመስለኝም። ሰዎቹን ያስቀጠላቸው በቀንድ መፍሰሱ በእንትን መፍሰሱ አይመስለኝም። ይዞ የማስጠበቅ የማስቀጠል ጉዳይ ነው። እና ነቢያት ያገኙሃል፣ የነቢያት ልጆች በዝማሬ በእምቢልታ በመለከት ምናምን አለ ተገኘ እንደተባለ የዝማሬ መንፈስ ጭምር ሊያስቀጥል የሚችል ሰውዬ፣ የነቢይነትን ክብር ሊያስቀጥል የሚችል ሰውዬ መካከላቸው ተገኝቶ ትንቢት ተናግሮ፣ ወይ ጌታው፣ ትንቢት ተናግሮ ወድቆ፣ ሳኦል ደግሞ ከነቢያት ወገን ነው ወይ ተብሎ አዲስ ልምምድ ውስጥ ገብቶ ይዞ መቀጠል ሲኖርበት የያዘውን ጣለ። ዳዊት ደግሞ የተሰጠውን ይዞ ቀጠለ። እንደው ልመርቃችሁ ዛሬ በጌታ በኢየሱስ ስም የተቀበላችሁትን ይዞ መዝለቅ ይሁንላችሁ። አንዱ ያበላሻል፣ አንዱ ያድሳል። ያኛው ያበላሸውን ነገር ይሄ ይዞ ቀጠለ እና በዘመኑ ሁሉ ወድቆ የጻድቅ ልዩነቱ ደግሞ ይሄ ነው። እና በደንብ ስሙኝ፣ ክርስትና ቀጥ ያለ ጎዳና አይደለም። መውደቅ አለው፣ መነሳት አለው፣ ሰልፍ አለው። ትልቁ ቁም ነገር የእግዚአብሔር ሰዎች ልዩነቱ ውድቀት ውስጥ ሆነው ውድቀት አይታያቸውም፣ መውጫ ነው የሚታያቸው። ለዚህ ነው ያ ሚልኪያስ የተባለ ሰው ጠላቴ ሆይ በሌላ ሰው ደስ ብሎሽ እንደሆነ አላውቅም፣ በእኔ ግን ደስ አይበልሽ። እኔ ብወድቅ አለ ወድቆ የሚቀር spirit የለም፣ እነሳለሁ። እስኪ አሜን በሉ። በጨለማ እንኳን ብቀመጥ አለ፣ በጨለማ እኔ ጨለማ አይደለም የሚታየኝ አለ። ያ የጠራኝ እግዚአብሔር፣ ያ ነቢይ ያደረገኝ እግዚአብሔር ራሱ ነው ብርሃን የሚሆነው። እስኪ ጩሁና ይሆንልኛል። ስለዚህ ዳዊት ይህን መንፈስ ተቀበለና አገልግሎቱን ጀመረ። በገዛ ዘመኑ ይላል መውደቅ አጋጥሞታል፣ ሰልፍ አጋጥሞታል፣ የተለያዩ ውጣ ውረዶች ገጥመውታል። የተካፈለውን መንፈስ ግን ያልጣለ ሰው ቢኖር እንደዚህ የታደለ ሰው የለም። ስለዚህ እግዚአብሔር ወሰደና ከኢየሱስ ጋር ገጠመው። ከዳዊት ቀጥሎ መዓት ነገስታት እስከ 2000 ዓመት የሚገመት ነገስታት አሳልፈዋል። ግን የሚገርመው ነገር ሌሎቹ ሁሉ አልተጠቀሱም። ከዳዊት ተንደርድሮ ጳውሎስ ኢየሱስ ጋር ያደርሰዋል። እና ዛሬ እንደዚህ ልመርቃችሁ፣ ኢየሱስ ከእናንተ ጋር ይገጠም። አቤት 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 አቤት! በተካፈላችሁት ዘመን በተሰጣችሁ እድል ሌላ ሳይሆን መጠቀስ ያለበት የአዲስ ኪዳን ራስ የሆነ፣ የአዲስ ኪዳን መደምደሚያ የሆነ፣ ያለፍሽበት ጎዳና ሁሉ እንዲህ ይባል እንዲህ ይባል፣ ይሄ የህይወት ራስ የሆነው ኢየሱስ ካንተ ጋር ይጣበቅ፣ ካንቺ ጋር ይገለጥ፣ ካንቺ ጋር ይጠራ። ጩኹና አሜን በሉ እስኪ። አይገርምም? ኢየሱስ የህይወት መደምደሚያ ተጠቅሶበት አለፈ። አይገርምም? እንዴት ቢያገለግል ነው ብለን ትላንትና ስናወራ የመጀመሪያው እንደው እናንተ ውስጥ መዓት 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 ሀብት አለ። ነካ ነካ አደርጋለሁ። ደህና አድርጎ በገና የሚጫወት ሰው ነበረ ብያችኋለሁ። ወደ ቤተ መንግስት ያመጣው ይሄ ሙዚቃ ተጫዋች መሆኑ ነው። ከምድረ በዳ ምኑም ሳይቀየር መጥቶ ይሄ እግዚአብሔር ሰው ቤተ መንግስት የገባበት ጉዳይ። እናንተ ጋር በጣም ሀብት አለ፣ በር የሚከፍት፣ በር የሚከፍት። ለምሳሌ apostle መጽሐፍ ጽፏል፣ ወንድሜ መጽሐፍ ጽፏል አይደል? እናንተ ውስጥ ሀብት አለ፣ ለእግዚአብሔር የክብር መገለጫ የሚሆን። ነካ ነካ አድርጉት፣ ግድ የለም፣ ነካ ነካ እናድርገው። ሀብት ሞልቷል። በር የሚያስከፍት ሀብት አለ፣ የሚጠቅም ሀብት አለ። የመጀመሪያው ዳዊትን እንደው ለእግዚአብሔር ክብር የማይጠቀመው እድል የለም ይሄ ሰው። እንደው ዛሬ ሁለተኛውን ልናገር። ሁለተኛው ዘማሪ ነው። ይሄ ሰውዬ ዘማሪ ነው። ይጽፍ ነበረ፣ ይጽፍ ነበረ፣ መዝሙር ይጽፍ ነበረ። ለመዘምራን አለቆች ይህንን መዝሙር ይላል። እኔ የሚገርመኝ እግዚአብሔር እንዴት አይነት ጸጋ ደራርቦ የሰጠው ሰው ነው በመድኃኔዓለም። እና ሳኦል እንኳን በሞተ ጊዜ የለቅሶ መዝሙር የጻፈ ሰው ነው። ምን አይነት ጸጋ ነው እየደራረበለት! ይጽፍ ነበረ፣ ይጽፍ ነበረ። እሱ ብቻ አይደለም፣ እራሱ ዘማሪ ነው። እሱ ብቻ አይደለም፣ በሕይወት ዘመኑ እስከ ባቢሎን ምርኮ ድረስ የዘለቀ የመዘምራን አገልግሎት ያቋቋመ ሰው። የቆሬ ልጆች የነ አሳፍ 24 ሰዓት እግዚአብሔር በመዝሙር በእስራኤል መንግስት ውስጥ የተመለከው በዳዊት ዘመን ነው። የቆሬ ልጆች የነ አሳፍ ልጆች በክፉ ቀን የሚቆም፣ ቸር ነው ምሕረቱ ለዘላለም ነው ሲባል እግዚአብሔር መታገስ አቅቶት ሰማያትን ቀዶ የሚወርድበት። ባካችሁ አሜን በሉ እስኪ። እኛ ቤት እኮ ሀብት አለ እግዚአብሔር የሚከብርበት። ደግሞ ነፃ አውጥቶኛል፣ ነፃ አውጥቶናል። በተለይ በተለይ የአዲስ ኪዳን አገልጋዮችን፣ የአዲስ ኪዳን አማኞችን ነፃ አውጥቶናል። ደስ ያለው ይዘምር ብሎ ያዕቆብን ጌታ ይባርከው። ድምፅ ያለው ቢል ኖሮ ጉዳችን ፈልቶ ነበረ። በዚህ ጎርናና ድምፅ አሁን እኔ ስዘምር ይሁ በመድኃኒዓለም እዘምራለሁ፣ ግን እግዚአብሔር ፊት ክብልል ብዬ። ከምወዳቸው ነገሮች አንዱ መዘመር። ድሮ choir ውስጥ አገልግያለሁ፣ ጸጋዬን በማላውቅበት ዘመን። እየሰነበትኩ ብዙ ነገር እነግራቸዋለሁ። ግን እንደ መዘመር ደስ የሚለኝ ከማለቅስባቸው ከጸሎት ከእግዚአብሔር ቃል ቀጥሎ መዝሙር ነው እኔን የሚነካ። እና በጣም ነው፣ በጣም መዝሙር ስሰማ ይነዝረኛል። የዝማሬ ነገር ያለባቸው ሰዎች አያስችላቸው። ሙዚቃ ሲሰሙ አይሉ ድምፁ አይሉ። መጀመሪያ የሚነካቸው ይነካቸዋል። Spirit ነው የሚነካቸው፣ መንፈስ ነው የሚነካቸው። ይሄ የመዘመር ነገር ያላቸው ሰዎች ያስታውቃሉ። ማንም በተንሻፈፈ ሁኔታ ይዘምር፣ እነሱን ግን ይነዝራቸዋል። እና ባካችሁ ይብዛላል። አሁን ጳውሎስ እንደው ጳውሎስ ማለት ጯሂ ሰባኪ ታውቃላችሁ። ጉሮሮ ምን እንደሚሆን አስቡ። እርጉዝ ሊያስወርድ ይችላል። ግን መጽሐፍ ቅዱስ እንዲህ ይላል፣ በእኩለ ሌሊት በዝማሬ እግዚአብሔርን ሲያመሰግን መነሻውን ነው የሚያየው። አይገርምም? ሲዘምር አንድ የእግዚአብሔር ሰው እንደው እንግዲህ የሚመጥን ምሳሌ ይሁን አላውቅም። አንድ የእግዚአብሔር ሰው ሲናገር እነ ጳውሎስ የዘመሩበትን ስዕላዊ በሆነ መረጃ ሲናገር እንዲህ ብሎ ተናግሯል። የሚመጥን ይሁን አይሁን አላውቅም። መቼም ቀረጻ ስላለው ይሄ edit የሚደረግ በኋላ እንደ theologian እንዳታስበሉኝ ለማለት ነው። እና እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብሎ ተናግሯል አለ ያ ሰው። እና እነ ጳውሎስ ሲዘምሩ እግዚአብሔር አቃተው አለ። እና ጥያቄ ጠየቀ። ምን ብሎ? እናንተ መዝሙር ሙዚቃ ስትሰሙ መጀመሪያ ምናችሁን ነው የምታንቀሳቀሱት? አለ። እንዲህ እንዲህ አይደል ሰው የሚለው አይደል? እንደውም አንድ ወዳጄ ከወዳጆቹ ጋር ካፌ ቁጭ ብሎ ሙዚቃ ተከፍቶ እግሩ ይንቀሳቀሳል እንዲህ። እና የማያምኑ ደግሞ ነበሩ። ወዳጁ አጠገቡ ነው እና ቀስ ብሎ ያዝ ሲያደርገው ይረሳዋል። ትንሽ ቆይቶ አሁንም እንዲህ እንዲህ ይላል፣ አሁንም ይይዘዋል። መጨረሻ ላይ ጠጋ ብሎ ሙዚቃ ነው፣ ዓለማዊ ሙዚቃ። እኔ የምልህ እግር ጌታን አልተቀበለም እንደ ብሎ ጠጋ። እና እግዚአብሔርም አለ ይሄ እግዚአብሔር ሰው፣ እግዚአብሔርም እነ ጳውሎስ ሲዘምሩ እግሩን አንቀሳቀሰ። አንዴ ሲመታ የወህኒው መሰረት ተነቃነቀ። ቀጥሎ ሲደግም ሰንሰለቶች ወደቁ። ቀጥሎ ሲደግም በሩ ተገነጠለ። እግዚአብሔር ያዘምራችሁ። አጉረምራሚ ከመሆን በምንም ሁኔታ በምድረ በዳ ላይ መዝሙር መዝሙር የሚያሰኝ ይሄ መንፈስ ይውደቅብሽ። በገና የሚያስነቅል የሚያሰቅል መንፈስ ይሰበር። ጩና አሜን በል። ይሰበር፣ ይሰበር። አልዘምርም የሚያሰኝ እነዛ ወደ ባቢሎን የተማረኩ የባቢሎን ምርኮኞች አንዘምርም ብለው በገናቸውን ዛፍ ላይ ሰቀሉ ይላል። በጌታ በኢየሱስ ስም ጎዶሎ እያሳየ፣ የሆነ ነገር እያሳየ፣ የሆነ ነገር እያወጀብህ፣ እየተናገረብህ፣ የሰጠህን ሳይሆን የተከለከልከውን የሚያሳይ አውሬ ይወጋ። እስኪ ባካችሁ ጩኹና እዘምራለሁ በሉ እስኪ። አንተ ጳውሎስ ከዘመረ አንተ የማትዘምርበት ምክንያት ምንድን ነው? እንዴ ልጣላ ቢል፣ ልጣላ ቢል ጳውሎስ ነው እኮ መጣላት ያለበት። ገበያ ውስጥ ተጎትቶ፣ ልብሱ ተገፎ፣ አለቆች ቀጥቅጠውት፣ ደምቶ ቆስሎ የማይገባ እኮ ህይወት ነው። ምን አይነት ህይወት ነው? እግሩና እጁን በሰንሰለት፣ እግሩን በእግር ብረት ጥርቅም አድርገው አስረው እንዳይዘል እንዳያሸበሽብ አድርገው እሱ ከዛ በላይ እና መዘመር ከሁኔታ በላይ መሆን ይብዛላችሁ። ስበቱ ዛሬ ይልቀቃል። እግርህን የያዘ ይበጠስ፣ እጅህን የያዘ ይበጠስ። ያው አንድ ቃል መጣብኝ፣ ውስጤን ሰንጥቆ አንድ ቃል መጣብኝ። እንዲህ ይላል፣ እንዲህ ይላል ስለ ዮሴፍ፣ እጁ በሰንሰለት እግሩ በእግር ብረት ደከመ ይላል። ለምን ሲባል እጁ ብዙ የሚመግብ ነው፣ እግሩ ብዙ የሚሮጥ ነው። ጠላት እንዲህ አደረገ፣ እጁ ውስጥ ሰንሰለት አስገባ፣ እግሩ ውስጥ እንዳይራመድ እግር ብረት አስገባ። ይሰበራ። አቤት፣ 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 አቤት! ባለ ራእይ እጆችን የሚያስር ይሰበር። ባለ ራእይ እግሮችን የሚያስር ይሰበር። ጩኹና ይሰበር በሉ። አረ በጌታ አሜን በሉ እስኪ። ለብዙ የሚጠቅሙ እጆችን የሚያስር፣ ለብዙ የሚጠቅሙ እግሮችን የሚያስር ዮሴፍን ይላል የእግዚአብሔር ቃል። የእግዚአብሔር ቃል እስኪመጣ ድረስ ፈተነው። አለቀሰ፣ አዎ። አነባ፣ አዎ። መጣ ልዑል አንድ ቀን ሊሰባብረው። ይሰበርልሽ፣ ይሰበርልህ፣ ይሰበርልሽ፣ ይሰበርልህ፣ ይሰባበር። ወየው፣ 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 ወየው! እና ምን አደረገ ጳውሎስ ሲባል ዘመረበት። ሰንሰለቱ ላይ ዘመረበት። ችግሩ ላይ ዘመረበት። የያዘው ላይ ዘመረበት። ግርም የሚለኝ፣ ግርም የሚለኝ የመጣው ክብር ጥበቃውን ካልጋው ላይ ገለበጠ። ዝም ብሎ ተራ እኮ አይደለም። በሩን ገነጠለው ይላል። ሰንሰለቱን በጠሰው ይላል። ነቀነቀው። እኔ ግርም ያለኝ አብሮ የዓይን መከፈት አደረገለትና እሱ እዚህ ጨለማ ውስጥ ነው፣ ሰውየው እዛ ውስጥ ነው። መብራት አልፈለገም። ራሱን ሊያጠፋ ሲል ጳውሎስ እዚህ ሆኖ እዛ ጨለማ ውስጥ ያለውን ያያል። እዚህ ጨለማ ውስጥ ሆኖ እዛ ጨለማ ውስጥ ያለ። ከዛ ጮክ ብሎ እንዲህ ይላል፣ ራስህ ላይ ምንም እንዳታደርግ። በእግዚአብሔር ክብር የመጣ ያለ እግዚአብሔር መንገድ አይሾልክም። እንዲህ አለ፣ no, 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 no። እኛ አንድ ስርዓት ሰጥቶናል። ያ ስርዓት የሚያወጣን የሚያስገባን እንጂ ያለ ስርዓት የምንመላለስ አይደለን። አለን ሁላችን በዚህ። እና መጣ ድፍን። ከዛ ምን ላድርግ አለ። ይህንን እኛ በማምለክ የመጣውን ክብር መካፈል ትፈልጋለህ አለው። እሱን ከፈለግ አንተም ቤተሰብህ መዳን አለባችሁ። ምንድነው ስርዓቱ? እጅ አንስቶ መቀበል አለ። ኧረ እሺ። ወስዶ አጥቧቸው፣ ቁስላቸውን አጥቦ በማለዳ ሲመለስ ውጡ ተብላችኋል። እንዴ አልወጣም። ያለ ሕግ አይደል ያሰሩ?
ያለ ሕግ እንዳሰሩን እኛ ዝም ብለን እንደ ወንጀለኛ መለቀቅ አንፈልግም። እናስ ወታደር ተመድቦላቸው እነ ጳውሎስ ከከተማ ንጉሥ መጣ እንዴ? አይደለም፣ ክብር ያመጣ ሰው ነው የሚታጅ። አሁን ታጅቦ የምታዩት ዝም ብሎ ሳይሆን ታጅቦ የምታዩት ያ በአምልኮ ውስጥ ክብር ያመጣ ሰው እስከ ከተማ ጫፍ ሸኟቸው ይላል። በጌታ በኢየሱስ ስም ነገር ይቀየር። ቁጭ በሉ፣ በጌታ ቁጭ በሉ። እግዚአብሔር ያክብርልኝ። ስለዚህ ወዳጆቼ ዳዊት ዘማሪ ነበረ፣ የሚጽፍ፣ የሚዘምር፣ የዝማሬን አገልግሎት የሚያደራጅ እና ሲዘመር እዛ ማዶ ግርም ምን እኔ ምን አይነት ሰው ነው? በጌታ በኢየሱስ ስም የእግዚአብሔርን ክብር የክብር ታቦት ይዘው የእስራኤል አለቆችና ሕዝቡ እየዘለለ እያመለከ ሲመጣ እሱ መድረክ ላይ ነበረ እና ሲያይ ህዝቡ እንደሌላ ሆኖ ይዘላል። ረሳው ወንበሩ። ክበቡ ችግር የለው፣ አጊጡ ችግር የለው። አምልኮ ላይ ግን nervous መሆን አለባችሁ። እንዲህ እንዲህ ማለት የለባችሁ። ተቀላቃይ ነው መሆን ያለባችሁ። ዘሎ ገባ። ዘሎ ዘሎ ገብቶ የምን ክብር አለ። የምን ክብር! እንዴት እንደዘለለ እንኳን አያውቀውም ሰውየው። ወይኔ ጌታ ሆይ፣ እንዴት እንደዘለለ! ያው ታውቃላችሁ፣ የጥንት ዘመን ልብስ እንደ ቀሚስ ነው። ልብስ እንደ ቀሚስ ነው እና የነገስታቱ ልብስ ተገለበ አለችው ሚስቱን። መገለቡን ራሱ ያወቀችው ሴትዮዋ ነች። ለነገሩ ሚልኮል ማለት አባቷም አምልኮ አያውቅም፣ እሷም አምልኮ አታውቅም። አምልኮ የማያውቅ ሰው ራሱ ተቺ ነው። ኦቴ አለች። ኦቴ ምንኛ የተከበርክ ነህ፣ እርቃንህን ገልጠ በእስራኤል ቆነጃጅት ፊት በመዝለል ምንኛ የተከበርክ ነህ አለች። ዝም በይ አለ። ከአንቺና ከእስራኤል፣ ከአንቺና ከአባትሽ ቤት ከእስራኤል ሁሉ ይልቅ የመረጠኝን እግዚአብሔር ያከበርኩት እና ያከበርኩት እሱን ነው። አንቺም አልመረጥሽኝም የአባትሽም ቤት እና የመረጠኝ ራሱ እግዚአብሔር ነው። እስራኤልም አይደለም። እስራኤል ስለመረጠኝ፣ እግዚአብሔር ስለመረጠኝ ተቀበለኝ እንጂ እስራኤልም አልመረጠኝ። ንጉሥ ይሁን ብሎ እጅ አውጥቶ አይደለም፣ አድርጎኝ ነው የተቀበለኝ። ወይ ጉድ፣ ወይ ጉድ! እና ገና ዘምራል። ቀጥሎ እንዲህ አለ፣ ከሆንኩለት በላይ ገና እሆናለሁ። እና ሁኗ ገብቷችኋል? ሁኗ ሁኑ። ትላንት እኔ እግዚአብሔር ቤት ውስጥ በጣም እንግዳ ከማልሆንበት መንፈስ አንዱ ማገልገል ነው። የትኛው ቤተኝነት አያስፈልገኝም ለማገልገል። እድሉን የሰጠኝን እግዚአብሔርን ተማምኜ ነው የምቆመው። ሁለተኛው ደግሞ አምልኮ አስፈቅጄ አላመልክም። እኔ አጠገቤ ያለው ሰው ያሸበሽባል አያሸበሽብም ብዬ አይደለም የማመልከው። በቃ ማምለክ ህይወቴ ስለሆነ ይህ ቀስቃሽ እስኪ ወደ ላይ እስኪ ወደ ታች ስለተባለን አይደለም የምናመልከው። የሚንጠኝ ታሪክ አለ፣ ደፋ ቀና የሚያደርገኝ። ያ ዳዊት እኮ እንዲህ ነው ያለው፣ እኔ ማን ነኝ አለ። እግዚአብሔር ተስፋ ሲናገር ቤቴስ ምንድን ነው? እንደ አንድ ባለማዕረግ ሰው ቆጠርከኝ፣ ለሩቅ ዘመን የተናገርክልኝ አለ። እና እንዴት ያስችለዋል ይሄ ሰውዬ? እና ዛሬ መዝሙር ይሙላባችሁ። የእስራኤል ድንግል ሆይ እሰራሻለሁ፣ አንቺም እንደገና ትሰሪያለሽ ይልና ከበሮሽን አንስተሽ እንደገና ከዘፋኞች ጋር ትወጫለሽ። ምን አድርጋ ነው? ንጽህናዋን ጥላ አምልኮ አቁማ በነበረችበት ጊዜ ነው። ዛሬ አንዳንዶቻችሁን ከከበሮቻችሁ ጋር ያገናኛል። ያለ ቀስቃሽ እንደተፈታ አንበሳ ወደምትዘሉበት፣ በቃ የሆነ ነገር ጠብቀ ሳይሆን የተወደድክበት ፍቅር ቀና ብለህ ስታየው ኢየሱስን መስቀል ላይ እያየ የተቀየረውን ታሪክህን እያሰብ በጌታ አሜን። በቃ ማንንም ሳይሆን እሱን ብትንትንን የሚያወጣ የምን ክብር የሚያስብ እና ሳይቸግራት ሜልኮል አርፋ አፏን ዘግታ ቁጭ ብትል አይደል ጥሩ አይደል? እግዚአብሔር በአምልኮ ሲመጡበት አይታገስም።
እና ዝም በይ ብሎ ጳውሎስ፣ sorry፣ ዳዊት የጀመረውን ቁጣ እግዚአብሔር ቀጠለና ማህፀኗን ቆለፈ። እስክትሞት ድረስ አልወለደችም። ይኸውላችሁ በጌታ በደንብ ስሙ። ማምለክ ካቃታችሁ ዝም ብላችሁ እርዳኝ እያላችሁ ጸልዩ። የሚያመልኩ ላይ አስተያየት አትስጡ። እሺ፣ እሺ፣ አትፎግሩ። ኡኡቴ አትበሉ። እንደ አያቴ ኡኡቴ የሚል መንፈስ፣ የሆነ ነገር ካልጣማት አያቴ ኡኡቴ ነው የምትለው የሚል መንፈስ። በቃ ካቃታችሁ እርዳኝ በሉ፣ እርዳኝ በሉ። እግዚአብሔር ቤት ውስጥ መጥታችሁ፣ ለማምለክ መጥታችሁ፣ ድል ጊዜ አሳልፋችሁ ከመጣችሁ በቃ ዝም ብላችሁ አምልኩ። ዝም ብለን እናምልክ። ነፍሳችንን አፍስሰን እናምልክ። ክብር ለሚገባው ክብርን እንስጥ። ነዶ ሆኖ የሚመለስ ስራ ሰርተን እንመለስ። አንተም እግዚአብሔር አምላክህን ምን ታደርገዋለህ? ታመልከዋለህ። እሱም እህልህንና ውሃህን፣ ወይ ጉድ! አይገርምም? እህልህንና ውሃህን ይባርካል ማለት በታይፎይድ ብዙ ገንዘብ አታወጣም ማለት ነው። የሆድ መበከል እያልክ በየቀኑ ላብራቶሪ ያሰጥ ማለት ነው። የምትበላውን ይባርክልሃል። ወይ ይቅር ይበለኝ፣ ይቅር ይበለኝ እንግዲህ። እና አምልኮ ኪዳን አለው ራሱ። አምልኮ ኪዳን አለው። እዚህ ስትመጡ በቃ አምልከኝ ብሎ የፈታችሁን፣ እድሜና ዘመን የጨመረላችሁን አስቡ። ዘምሩ፣ ባካችሁ ዘምሩ። መዝሙር እግዚአብሔርን የምናመልክበት፣ እግዚአብሔር ለክብሩና ለስሙ የሰጠን መዝሙርን መምረጥ ይገባል። አዎ ምረጡ። የሚመቻችሁን መዝሙሮች ምረጡ። ልዑል ጋር የሚያደርሷችሁ መዝሙር ላይ ግን ተሳፍራችሁ በመንፈስ ሂዱ። አትጠብቁ። ሌላ ሰው የራሳችሁን ሰረገላ ይዛችሁ ሂዱ እና ያን ጊዜ እግዚአብሔር ይገለጣል። ትዝ ይላችኋል አይደል? ሶስት ነገስታት መጡበት ኢዮሳፍጥ ላይ እና ጮኸ ወደ እግዚአብሔር መጡ። ይህንን ሰራዊት ልንቋቋመው አንችልም፣ አቤቱ ስለ ስምህ ሲል እግዚአብሔር መጣና ይሄ ሰልፍ የኔ ነው አለ። ይሄ ሰልፍ ያንተ ነው አለ። ሰልፉ ያንተ ነው፣ ና ወደ ቤት እንገባለን አላለ። ያደረገው ምንድን ነው? ጌጠኛ ልብስ የለበሱ መዘምራንን ይዞ ሰራዊት ፊት ትቆማላችሁ አለ። እንዴ፣ ምን አይነት አሰላለፍ ነው? አዲስ ነው። አሁን እግዚአብሔር እዋጋለሁ ብሏል። ውጊያውን እንተውና እኛ ዝም ብለን አናይም። የእግዚአብሔርን ማዳን ለማየት አንድ ነገር እናድርግ። ከእግዚአብሔር ጋር የምንተባበርበት አንድ ነገር ነው። ምን? ምሕረቱን እንዘምራለን ቆመን፣ ሰልፉን እግዚአብሔር ይሰለፋል። በጌታ አሜን በሉ። ከበሮ ይዘው ከሩቅ ለጠላት እንዲመቹ ሆነው የመዘምራን ልብስ ለብሰው በጌታ በኢየሱስ ነጥሎ የሚያስመታ ልብስ ለብሰው፣ ነጥሎ የሚያስመታ አይደለም ለካ፣ ነጥሎ የሚያሳይ ነው። ነጥሎ አምላክን የሚያወርድ ነው። ለበሱና መጡ እና ከዳዊት መዝሙር ወሰዱና ይላል፣ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ ሲል እግዚአብሔር በጠላቶቻቸው ላይ ይላል ድብቅ ጦርን አስነሳ። እርስ በርሳቸው አለቁ። እነሱ አንድ ነገር ነው የሆነላቸው፣ ምርኮ መሰብሰብ። እንዲህ ይሁንላችሁ። ስትዘምሩ የተዋጠ ነገር ይተፋ። ስትዘምሩ የተማረከ ነገር ይመለስ። ስትዘምሩ የወደቀ ይነሳ። ስትዘምሩ የተሰበረ ይጠገን። ስትዘምሩ ክብር ያግኛችሁ። በቃ መዘመር፣ መዘመር፣ መዘመር። ለመዘመር ምክንያት አያስፈልግም። ልዑልን ማሰብ። እኔ በጣም የምወዳቸው ዘዋይ ነው። እኔ ጌታን ያገኘው ምርጥ ዲያቆን ለመሆን ተፍ ተፍ ስንል ኦርቶዶክስ ቤተ ክርስቲያን ውስጥ ጌታ መጥቶ አወጣ እና አንድ እናት በስተርጅናቸው መመንኮስ በሚገባቸው ጊዜ ጌታ በራእይ ጠራቸውና መጡ። ልጆቻቸው ሚስታቸውን ተባብረው አንቺ እርኩስ ከኛ ጋር አታመልኪም ብለው ሸኙ። አልተሰበሩም፣ አላዘኑም። ካማረ ከሞቀ ቤት ወጥተው ቅዱሳን ተባበሩና 4 በ4 የሆነች ፍራሽ፣ sorry፣ 4 በ4 የሆነች ቤት፣ የዛ ጊዜ ደግሞ በጣም በጣም የሚገርመው የሳር ፍራሽ ነው የተገዛላቸው ራሱ። እዚህ ጋር እየወጋቸው ተመስገን የሚሉበት አንሶላ በሰው የሚወጣ የሳር ፍራሽ እና ለምስጋና ይቀሰቅሳቸዋል እሳቸውን ነው። እኛ አሁን የሞቀ comfort ላይ ሆነ ነው እና እስከ መቼ ነው ነው ደግሞ ለዛው ጥቅስ እንጠቅሳለን። ይሄ እንቅልፍህን ባርኬዋለሁ ይለናል። በዚህ ኑሮ ላይ ተኝተን እንችለዋለን እንደ ወዳጆቼ? ይኸው ነገሮች እየጨመሩ ነው። ዕለት በዕለት የጌታም የመምጫ ጊዜ በደጅ ይመስለኛል። እና ተኝታችሁ ጌታ ሲመጣ ተኝታችሁ እንዳያገኛችሁ ነው የተባለው። ኧረ እንቀንስ ከላዩ ላይ። እኔ በጣም ጌታ ምሳሌ ያረጋት ሉቃስ 18 ላይ ያለችው ሴትዮ ትገርመኛለች። እና እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ የነበረበት ከተማ ውስጥ ነው የምትኖረው። ክፉነቱ ደግሞ ጌታ በምሳሌ እንትን ሲያደርግ ክፉነቱ ባሏ በሞተበት መበለት በሆነችበት የተወሰደባት የተነጠቀባት ነገር በግልጽ አልተጻፈ። ባላጋራ ንብረቷን ወሰደባት። ከዛ ወደ ዳኛው እየሄደች ፍረድልኝ ትለዋለች። ዳኛው ለአያሌ ቀን ሊፈርድላት ፈቃደኛ አይደለም። ፈቃደኛ ያልሆነ ሰው ያስታውቃል። ንግግሩ ያስታውቃል። Approach ኡ ያስታውቃል። እሷ ፊት አታይም። ሰውየው ፊቱ ጨለም ቢል ጨለማ አይታያትም። ነገሯን ስታስመልስ ነው የሚታያት። እና የዛ ጊዜ ፍርድ ደግሞ የዛ ጊዜ ዳኝነት አንድ ቦታ የተተከለ አይደለም። ዛሬ እዚህ ሆኖ ከሆነ ነገ 01 ሊሆን ይችላል። እሱ ሰውየው ባለበት እየዞረች በየጠዋቱ ፍረድልኝ እንዴ፣ አትሰለችም እንዴ? ጉዳይ ያለው ሰው ይቀጥላል። ከዛ ጌታ ኢየሱስ እንዲህ አለ። ከአያሌ ቀን በኋላ ዳኛው እንዲህ አለ። ደግሞ እግዚአብሔርን የማይፈራ ማለት ምን ማለት ነው? በእግዚአብሔር ተብሎ የማይለመን፣ በእግዚአብሔር፣ ኧረ በጌታ፣ ኧረ በምታመልከው በአብርሃም አምላክ የማይባል፣ እንደገና ሰውን ማለት በእናት የማይባል፣ በአባት እንደው የፀጉርን ንጣት አይቶ እንደዚህ አይቶ ሀሳብ የማይቀይር እና እንዲህ አይነት ሰው ነው የገጠማት። እሷ ሰውየው የሚያደርገውን የሚያሳያትን ምላሽ አታይ። ተስፋዋ ከባድ ነው፣ እምነቷ ከባድ ነው። እንዲህ ትላለች፣ አይ ይቀየራል፣ እስኪቀየር ድረስ እኔም ጩኸቴን አላቆምም አለ። ከዛ አመፀኛው ዳኛ እንዲህ አለ ይላል። አንድ ቀን እንቅልፍ የነሳው ይመስለኛል እና ሲተኛ ጩኸቷ የመጣበት ይመስላል። እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውን ባላፍር እቺ ሴት እየመጣች እንዳትጨቀጭቀኝ እፈርድላታለሁ። አመፀኛው ዳኛ ያለውን ሰማችሁ ብሎ እችን ነው መናገር የፈለገው። ሰማችሁ አለና ጌታ፣ ታዲያ የሰማዩ አባታችሁ ቀንና ሌሊት ወደ እሱ ለሚጮሁ ለምርጦቹ እንዴት አይፈርድላቸው? ምርጦች የተባሉት እነማን ናቸው? እችን ስሙኝ። ቀን ሲመቸው የትኛውም ሰው ሊጸልይ ይችላል። በእናንተ ላይ ከ24 ሰዓታችሁ ውጪ የሚሰጣችሁ ቀን የለም፣ ለአገልግሎትም ለሕይወትም። እና እነዚህ ሰዎች ምንድን ነው ምርጥ ያሰኛቸው ሲባል ከተጨመረላቸው እንቅልፍ ላይ እንዲህ አሉ፣ ሌሊቴንም እሰጠዋለሁ። ወይ እግዚአብሔር፣ ኧረ ከሌሊቴ ላይ ቆርስለታለሁ። እንዲህ አለ፣ ቀንና ሌሊት ወደ እሱ ለሚጮሁ ለምርጦች፣ ምርጥ የተባሉ ለሁሉ እኩል ከተሰጠው ላይ ቆርሰው ለጌታ የሚሰጡ ያርግላችሁ። አረ በጌታ በኢየሱስ ስም ካልጋችሁ ላይ አውርዶ የሚያንበረክክ መንፈስ ያገኛል። በደንብ በጌታ አሜን በሉ እስኪ። መጣብኝ ብላችሁ ህልም ይዛችሁ የምትነሱበት። በቀደም ቅርብ ላይ 9 ሰዓት ላይ አንድ እህት ደወለች። እንዲህ ደነገጥኩኝ። ምን ሆና ነው? በሰላም ነው? ከእንቅልፌ ተነስቼ በሰላም ነው አልኳት። በሰላም ነው እና እየጸለይኩ ጌታ አንተን ወደ ልቤ አመጣ። የተናገረኝ መልእክት አለ፣ እሱን ልነግርህ ተነስቼ አንቺ ብቻ ለምን ትንበረከኪያለሽ? እንዲህ ያውርዳችሁ እንጂ መድኃኒዓለም እንዲህ እንደ ሬዛ እንዲህ ከሚያደርግ እንዲህ ቢያወርደን ይሻላል። መታሰር ነው እኮ አንዳንዳችን የቀረን፣ ጣታችንን እንደዚህ ማስያዝ። ማታ እንተኛለን፣ ጠዋት እንነሳለን። እንዲህ አድርገን በጌታ በኢየሱስ ስም ዛሬ የሚያነቃ መንፈስ። ለምን በደንብ አሜን አትሉ? ድፍት የሚያደርግ በአምልኮ፣ በዝማሬ፣ በምስጋና፣ በጸሎት የእግዚአብሔርን ቃል በሌሊት ምንም ከመቆረሱ በፊት ቀድመን የምንቆርስበት፣ ቃል አገኘው የምንልበት። አንድ በጣም የምወዳት እህት እንዲህ ብላለች። በሌሊት እነሳና አለች፣ በሌሊት እነሳና እጸልያለሁ፣ እጸልያለሁ። ማለዳ ከ11 ሰዓት በፊት ነው የምነሳው አለ። እና ጠዋት ስወጣ እንዳንበሳ ቀና እልና ጠላቴን እንዲህ እለዋለሁ አለ። አንተ መፍዙዝ ተቀድመሃል። በቀኔ ላይ ዛሬ አንዳች አታደርግም። ቀድሜሃለሁ። አምላኬን አስቀድሜዋለሁ። በጌታ በኢየሱስ ስም የመቀደም ዘመን ያብቃ። በጌታ አሜን በሉ እስኪ። ጠላት እየቀደመ ቀንህን የሚያበላሽበት ታሪክ ዛሬ ምሽት የሆነ ነገር ተቆርጦ እንደሚለያይ፣ ሪባን ሲቆረጥ አንዱ ወዲህ ወዲህ አንዱ ወዲያ እንደሚቀር፣ ዛሬ በጌታ በኢየሱስ ስም አንተን በቀን ፊት ተቀዳሚ ያደረገ ነገር ይሰበር፣ ያንቃችሁ፣ ይውደቅባችሁ፣ ያግኛችሁ፣ የንቃት መንፈስ ይሙላባችሁ። በማለዳ አፋችሁ በዝማሬ ይከፈት፣ በትንቢት ይከፈት፣ በቃል ይከፈት፣ በጸሎት ይከፈት፣ በእምነት ቃል ይከፈት። በጌታ አሜን በሉ እስኪ። ብድግ ብላችሁ ይዛችሁ የምትወጡበት። ስለዚህ ምን አይነት ሰው ነው ዘማሪ? ዘማሪ የሚዘምር። መዝሙር 26 በቅንፍ 26 ከ1 እስከ 14 ባለው ሄዳችሁ አንብቡ። እንዲህ የሚል ቃል አለ። ዳዊት ሳይቀባ የዘመረው መዝሙር ይላል። እግዚአብሔር ከሰማይ አየና በደረቁ የሰውዬ እንዲህ ከዘመረ ብሎ ቅባት ጨመረለት። ሰማችሁ? በደረቁ ምድረ በዳ ላይ ሆኖ ተስፋ ሳይመጣ ነቢዩ ሳያገኘው እና መዘመር ሲጀምር እግዚአብሔር ይሄንንማ ዝም ብዬ አልታገስም አለ። በባዶነት እንዲህ ከዘመረ፣ ትናንትና ነግሬያችኋለሁ። የዘንድሮ ጴንጤ የሚነቃቃው በእጁ የሆነ ነገር ይዞ ነው። ካልያዘ፣ ቀብድ ካልያዘ አይዘምርም ነው የሚለው ወደ ጎን እያየ። የኔ ወንድም የተሰጠን ኢየሱስ ይባላል። ለምን ባዶ እንደሆነ አይዘልቅም? ምን ያገባኛል? ለምን እንደተዘጋ አይኖርም? የማይዘጋ ሰማይ ከፍቶልኛል። መጋረጃውን ቀዶ በቀኙ የተቀመጥኩበትን በር አግኝቻለሁ። እሱ ነው የሚያዘምረኝ። በቀኙ እንደተቀመጠ ሰው ምንም ነገር ልቤን አውርዶት አያውቅም። ልቤ ከወረደባቸው ሰዎች በክፋት የሄዱባቸው መንገዶች ነው እኔ የሚያሳዝነኝ እንጂ ወዳጆቼ፣ እኔ በእኔ ኑሮ በእኔ የሆነ ነገር አዝኜ አላውቅም። በባዶ እግሬም ብሄድ እኔ በጣም በጣም ነው ደስ የሚል። ቀና ብዬ እንዳንበሳ ነው ምኖረው። ይህንን የለመድኩት ደግሞ ዛሬ አይደለም፣ የዛ ጌታን የተቀበልኩ ጊዜ ነው። እና አጎቴ ጋር እየኖርኩኝ፣ አጎቴ ጋር እየኖርኩ ነው ጌታን የተቀበልኩት። እሱ የባንክ ማናጀር ነው እና በጣም ጥሩ ኑሮ ነበር የምኖረው። እንዲህ ነው ያለኝ ሲያባርረኝ፣ ይሄ ኢየሱስ የምትለው እስኪ እንጀራ ሲያበላህ አያለሁ፣ ያን ጊዜ ረሃብ ሲቆነድድ ተመልሰህ ትመጣለህ አለኝ። እንዲህ አልኩት፣ ይሄ ኢየሱስ ሕይወት ሰጥቶኝ እንጀራ ከልክሎኝ ወደ አንተ ቤት የምመጣ ከሆነ ጌታዬ አይሆንም አልኩት። እንደወጣው ቀረው። ከ8 ዓመት በኋላ ነው የተገናኘነው። ስንገናኝ የሚገርም ነው። ከ8 ከ9 ዓመት በኋላ ስንገናኝ እኔ ሚስት አጭቼ በረሃብ ይመለሳል የተባለው ሰውዬ ሚስት አጥቼ እና ላገባ ስል ደወልኩለትና ላገባ ነው አልኩት። እኔ አላምንም አለ። ያችን ብጠቅስ ብዙ ነገር ይበላሻል። ቀድሞ ያለኝ ዲፕሎማሲ ጥሩ አይደለ? እና ሲመጣ እንዳልነበረ ሆኗል። እና እዛ ሲያይ በጣም ገረመውና ያው አሳድጎኛል ከአባቴ እጅ ወስዶና ብዙ ነገር support አደረገኝ። ከዛ ተመልሶ ጠፋ። አረ እናንተ ጋር መክረም ወደ ቤቴ መልሼ ማምጣት ነው እናንተን አለኝ ማለት ነው። ወዳጆቼ፣ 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 ጨመረለት። በባዶነት ሲዘምር ጨመረለት። ይሄማ በቅባት መሞላት አለበት አለ። ቅባት እዚህ ላይ ቢጨመር የሚሻገር ዘመን ተሻጋሪ ይዘምራል ብሎ እግዚአብሔር ቅባት ጠብ አደረገበት። ይኸው ዳዊት የዘመረውን ነው እግዚአብሔር እረኛዬ ነው እያልን የምንዘምረው። የትኛውም ፕሮግራም መሪ ሲወጣ ለመናገር የሚቀለው የምስጋና ቃል ሲፈልግ መዝሙረ ዳዊት ነው የሚገባው አይደል? አይደል? አይ፣ እሺ፣ እናንተ ከየት እንደምትጠቅሱ መድኃኒዓለም ያውቃል። እና ከየት ነው የሚቀለው? መዝሙረ ዳዊት ላይ። አያችሁ፣ ይሄ ነው ዳዊት ማለት። ሁለተኛው ሶስተኛው ልናገር። ይሄ ሰውዬ ያገለገለባቸው በምን በምን እንዳገለገለ ነቢይ ነበር። እግዚአብሔር እኔ በጣም ነው የሚገርመኝ፣ የሚገርመኝ ነው እኮ፣ የሚገርመኝ ሰው ነው። እናንተ በብሉይ ኪዳን ዘመን ሰው ሶስት ጸጋ ደርቦ ያገለግላል። ደራርቦ ሰጠው። አረ ይሄ ቢጨመርለት አያሳፍርም ብሎ እረኝነትን ሰጠው። በኋላ እሱን አነሳል። ዘማሪ ነበረ። ቀጠለና እግዚአብሔር ነቢይ አደረገው። እና በአብዛኛው እኮ ኢየሱስ ላይ የደረሱ የአዲስ ኪዳን ትንቢቶች ማዕከል የሚያደርገው ስለ ኢየሱስ ነው። መላእክቱን ስላንተ ያዛል መዝሙረ ዳዊት ላይ የሚገኝ ቃል ነው። ከአጥንት አይሰበርም መዝሙረ ዳዊት ላይ የሚገኝ ቃል ነው። እንጀራዬን የበላ ተረከዙን በእኔ ላይ አነሳ መዝሙረ ዳዊት ላይ ነው። ሰውየው ነቢይነት ጨመረበት። ይጨምርላችሁ። ኧረ በጌታ በኢየሱስ ክርስቶስ ይደረብላችሁ። ዛሬ ሌላ ሌላ ጸጋ በኋላ apostle ይጸልያል። እንግዲህ ይህንን እጅ መጫንም ያስፈልጋል ስላለ እጅን በመጫን በአንተ ውስጥ ያለውን ጸጋ እሳትን እንደሚያቀጣጥል አቀጣጥላለሁ ብሎ፣ ስለዚህ አንዳንዶቻችሁ ነቅነቅ ማድረግ ጥሩ ነው። ስትንቦጫቦጩ ይወጣል ራሱ አይመስላችሁ? ነቅነቅ ስትደረጉ ነው። አለዚያ ላዩ ላይ ተቀመጣችሁ መከራ ነው የምታበሉ። ስትነቃነቁ ይሻላል አይመስላችሁ? በጸጋም በመንፈስም ማነቃነቅ ተገቢ ነው። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስን ተሞሉ፣ ልሳንን ተናገሩ፣ ትንቢትን ተናገሩ። 12 ሰዎች ነበሩ ይልና ኤፌሶንን ነቀነቋት። የተነቃነቀ በመንፈስ ቅዱስ የተነቀነቀ ሰው ከተማን ይነቀንቃል። ለከተማ በረከት ይሆናል። አርጤምስስን በአፍጢሙ የደፋ መነሻ ይሄ የክብር መንፈስ ነው። ዛሬ ያግኛችሁ። አንቺ ላይ ይምጣ፣ አንተ ላይ ይምጣ። በጌታ በኢየሱስ ስም ተረጋግተህ እንደ ቋሪ ውሃ ከመቀመጥ፣ የሆነ የጉድጓድ ውሃ ከመሆን፣ እንደሚፈስ ውሃ፣ እንደሚወርድ ወንዝ በኢየሱስ ስም ክብር ይሙላብህ። በኢየሱስ ስም ያንቀሳቅሳችሁ። ጌታ ዛሬ ይነቅንቃችሁ። ከተመቻችሁ ለእግዚአብሔር እንደው ለእግዚአብሔር ካልሆነ መቀመጥ እንዲህ ነቅንቃችሁ ነቅነቅ ያርጋችሁ። ክብር ማየት እየፈለጋችሁ ዝም ብላችሁ ፈዛችሁ ላላችሁ እንዲህ ነቅነቅ፣ በመንፈሱ ነቅነቅ፣ በክብሩ ነቅነቅ። በቃ አሜን በሉ እስኪ። እነዛን ሐዋርያቱን እንዲህ ነው ያደረጋቸው። ሐዋርያቱን መጣ ነቀነቃቸው፣ ቤቱን ነቀነቀው። በእነሱ ላይ በመጣ ከተማ ነቀነቀ። ይምጣብህና እግዚአብሔር ወደ ከተማ ይራመድብህ፣ ወደ ሰፈር ይሂድብህ። እግሩ አድርጎ፣ እጁ አድርጎ፣ ዓይኑ አድርጎ፣ ክብሩ አድርጎ፣ ነቅነቅ አድርጎ እንዲያርግ ስትራመድ ኮቴ ይክበር። አሰራር ባንተ ላይ ዛሬ ይገለጥ። ሃይማኖተኛ መሆንን እግዚአብሔር የሚሰብር ክብር ያምጣል። ሃይማኖተኛ ከሆነ ነገር ወደ ሆነ ነገር አዋጥቶ መሄድ ብቻ፣ የሆነ ጭብጨባ ከዛ የሆነ እንትን የሆነ እንትን ከማድረግ ያለፈ በቃ ትርምስምስ የሚያደርግ የሆነ ንቅንቅ አድርጎ ወየው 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 ያርጋችሁ። በቃ ዛሬ ይነቅንቃችሁ።
ሰማይ አምላክ እግዚአብሔር፣ የእግዚአብሔር ቃል ሲናገር እንደሱ አይደለ? እዛ ዮሐንስ 6 ላይ የሆነ መልአክ ይመጣና ያንን መጠመቂያ ሲነቀንቀው ሲያናውጠው ቀድሞ የገባ ይላል። ከማንኛውም አይነት ደዌ ይፈወስ ነበር። ለዛው በመላእክት አልፎ አልፎ የሚመጣበት፣ ይሄ ግን ልዑል ዛሬ አንድ ጊዜ ነክቶ ለዘላለም የምቀጥልበት፣ አንድ ጊዜ አነቃንቆ ለዘላለም የምቀጥልበት፣ ለትውልድ በረከት፣ ለሀገር በረከት፣ ለከተማ በረከት፣ ለአካባቢ በረከት፣ ለቤተሰብ በረከት እኔ በሆነ መሄድ ነበር። ይምጣባችሁ። ዛሬ ጸጋ ይደረግላችሁ። እንደ ዳዊት በንግስና በመሪነት ጀምሮ ወደ ዘማሪነት፣ በዝማሬ ጀምሮ ወደ ነቢይነት፣ ወደ ሕዝብ መሪነት እንደመጣ እንዲህ ደራርቦ አምላክ እግዚአብሔር ደርቦ ደርቦ ያለው ይጨመርለታል እንደተባለ በአዲስ ኪዳን ጨምሮልህ፣ ቀንሶ ሳይሆን ጨምሮልህ አደባባይ ላይ የምትገለጥበት፣ አደባባዩን አሳልፎ የሚሰጥበት እንደገና እስኪ አሜን በሉ እስኪ። ውሽ ኢየሱስ፣ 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 ኢየሱስ። ነቢይ አይኑ የተከፈተ፣ የሚሰማ፣ የሚናገር አድርጎ፣ ዝማሬው ትንቢት ነው። አሻግሮ ያየውን በጽሁፍ የሚያስተላልፍ ነው። ነቢይ ያደረገው እግዚአብሔር ጨመረለት። ስለዚህ የሰማይ አምላክ እግዚአብሔር ዛሬ ይጨምርላችሁ፣ ይጨምርልሽ፣ ይጨምርላችሁ። እሺ፣ ሌሎቹን ዝም ብዬ ልናገርና ብንጸልይ ነው የሚሻለው። ሌላኛው እውነተኛ የህዝብ መሪ ነው። እውነተኛ የህዝብ መሪ እረኛ ነበረ። እረኛ ተግባሩ ምንድን ነው? ይመግባል፣ ይመራል፣ ይንከባከባል፣ ይጠብቃል፣ ከክፉ ይፈልጋል። በእረኝነት አገልግሎት ውስጥ ያላችሁ ሰዎች ይሄ ነው ድርሻው። ይመራል፣ ይመግባል፣ ይንከባከባል፣ ይጠብቃል ከክፉ ከአጥቂ ይፈልጋል። የባዘነው አባቱ በጎች አስይዞ በላከው ጊዜ አንበሳ ይመጣል። ይህ ግርም ነው የሚለኝ እና ከመንጋው መካከል ጠቦትን ይወስዳል። ተከታትዬ አስጥለው ነበር። ይሄንን ተናግሮ አያውቅም ሰውየው። ወይ ጌታ ኢየሱስ! አንበሳ መግደሉን ተናግሮ አያውቅም። ድብ መግደሉን ተናግሮ አያውቅም። አትችልም የሚል መንፈስ ሲመጣ ግን አይ ብሎ ኧረ እግዚአብሔር ምድረ በዳ ላይ ያለማመደኝ ከዚህ ያልፋል የሚለውን ነገር አሳማኝ ለማድረግ ነው። እና ጉልበቱን ሳይሆን ጉልበቱን ለመናገር፣ ብቃቱን ሳይሆን ብቃቱን ለመናገር። እዚህ ይላችኋል። ጎልያድ መጣ፣ 40 ዓመት፣ ሶሪ፣ 40 ቀንና 40 ሌሊት አስጨነቃቸው። እኔ ሰውየው ግርም ነው ይለኝ የጎልያድ የሚባለው እና አንድ ሰው በ40 ቀን ውስጥ አልገደለም። የጠላት ጉልበቱ ምላሱ ላይ ነው። እሺ ሰምታችሁ፣ ገላለሁ፣ እሺ በላሃለሁ፣ ቆረጥማለሁ፣ ሰብራ ያልገባው ሰው ድቤ ከኋላው እየመጣ ይበላኛል ይላል ማለት ነው። መዝሙሩ ሁሉ የጠላት ይሆናል። እና 40 ቀን አንድ ሰው ሳይገድል ጠዋትና ማታ እኔ ግርም የሚለኝ ደግሞ አወጣጡ ጠዋት ያን እንቅልፋቸው እንደተነሱ እንደታዘዘ የዶክተር መድኃኒት ይወጣና ከእናንተ አንድ ሰው ይምጣ እስኪ ጀግና የሆነ ይግጠመኝ፣ ካሸነፈኝ እኔና የፍልስጤም ሕዝብ ባሪያ እንሆናለን፣ ካሸነፍ ቀናቸው ርብሽ ብሎ ይወጣ። ማታ ወደ እንቅልፍ ሲሄዱ ደግሞ ፀሐይ ሊጠልቅ ሲል ይመጣል። ጠዋትና ማታን ዶክተር እንዳዘዘው መድኃኒት ሌሊታቸውን በሰላም እንዳያድሩ ያደርጋል። እስኪ እጆቻችሁን አንሱ። ይህን መንፈስ ልስበር። በቀንና በሌሊታችሁ ላይ የሚያውጅ ክፉ ወገቡ ይሰበር። ቀናችሁን ረብሾ እንደገና ሌሊት የሚረብሽ አንድ ሰው እኮ አልገደለም በ40 ቀኑ። ከዛ ዳዊት ስንቅ አድርስ ተብሎ አጋጣሚ በሚመስል መጣ ማለት ነው። ሲመጣ የሆነ ሰውዬ ዛፍ የሚመስል እንዲህ ይወዛወዛል።
ምንድነው የሚለው? እንደዚህ እንደዚህ እያለ ነው። እና ንጉሥ ይህንን ለሚመታ ይኸው 40 ቀን እንደዚህ ወጣን ወረድን፣ ንጉሥ እሱን ለሚመታ ልጁን ይድርላታል ምናምን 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 አሉት። አረ ሁሉም ይቅርብኝ፣ እስራኤልማ እየተጨነቀ እኔ ዝም ብዬ አልመለስም። እና ቃሉ ተሰማ። ከዛ ወንድምየው የመጀመሪያው ተቃዋሚ የእሱ ወንድም ነው። አንተ የልብህን ኩራትና ትዕቢት አውቃለሁ እና ምንድነው የምትለው? ይሄ ትልቅ ነገር አይደለ እንዴ ብሎ ትህትናው ይገርመኛል። የእግዚአብሔር ሰዎች መገለጫ ትህትና፣ ዘወር ብሎ ግን ለሚገባቸው ነገር እንዲህ ይሄ ነገር ትልቅ አይደለ እንዴ? ትልቅ ነገር አይደለ እንዴ? የእስራኤል የኪዳን ሕዝብ ሲጨነቅ ዝም ማለት ነበር። ዞር ብሎ ተናገረ። ቃሉ እንትና ጋር ደረሰ፣ ሳኦል ጋር ደረሰ። ሳኦልም በተመሳሳይ እንዲህ አለ። Step ኦች አሉት፣ አይገርምም? ወንድሙ ሳኦል አንተ እኮ ሕፃን ነህ። ይሄ ደግሞ ሳኦል የሚባለው የእግዚአብሔርን ከማጥናት የጠላትን በማጥናት research ሲሰራ የኖረ ሰው ነው። እሱ ከልጅነቱ ጀምሮ ጦረኛ ነው። የሚለብሰው ይህንን ነው። ብረት ለበስ ነው። ከሮቦት ጋር ነው የምትጋደለው። ማሙሽ ታውቃለህ ይለዋል። የ17 ዓመት ልጅ ነው። ማሙሽ ኧረ ተው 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 እገለዋለሁ። ኧረ ዝም በል። ልጁ ቃሉ እሱንም አሸነፈውና finally እንዲህ አለ፣ በቃ ቆርጠሃል። አሁን ለአባት ለቅሶ አይሆንም ይሄ ጉዳይ። ምሳ ድረስ ተብሎ ተገደለ ብትባል አሁን ጥሩ ነው ለእኔስ መንግስት እንደው ልታዋርደን ግድ የለም። ትላንት የአባቶቼን በጎች የአባቴን በግ ስጠብቅ አንበሳና ድብ ይመጣ ነበር። ያልነገርኩትን ልንገርህ አለ። አንበሳ ይመጣል ይወስዳል፣ ድብ ይመጣል እከታተል፣ ድብ አንበሳ እና እከታተልና አስጥለው ነበር። በተነሳብኝ ጊዜ ጉሮሮውን ይዤ እገጥመው። ኧረ ተው እሺ፣ ለማንኛውም ሰልፉ ያገር ስለሆነ እንዲሁ እስኪ እንደው ጎልያድ ከሩቅ ሲያይ እንዲፈራ እስኪ እኔ እንትን ልበስ ብሎ አለበሰው። ሲያለብሰው ቬሎ ሆነ ለሰው በጌታ በኢየሱስ እና እንዲህ እንዲህ እያለ ሊወድቅ ሆነ። ኧረ ይቅርብኝ። እግዚአብሔር በእኔ ጦርና ጭሬ የሚደገፍ አይደለም። በለመድኳት በትንሿ ነገር አልፎ የሚሰራ ነው። ብቻ ልሂድ አለ። ያው ሂድ፣ እግዚአብሔር ካንተ ጋር ይሁን። እሱን ነው ካንተ የምፈልገው አየህ አለና ሄዳ ወንጭፉን ዱላውን ይዞ በተመሳሳይ ወንድሙና ሳኦል እንዳየ እንዳደረገው ጎልያድ ደግሞ እዛ አይቶ ናቀው ይላል። እናንተን የሚያሳንስ መንፈስ ዛሬ ጭንቅላቱ ይወጋ። አሳናሽ መንፈስ አይገርምም? ወንድሙን አለፈ፣ ሳኦልን አለፈ። ጎልያድ ጋም ሲደርስ ዝቅ አረገው። እግዚአብሔር የሰጠውን ልምምድ ዝቅ የሚያደርግ፣ ክብሩን ኪዳኑን ዝቅ የሚያደርግ፣ እስኪ በጌታ ለምንድን ነው ይመታ የማትሉት? እጆቻችሁን አንስታ የእናንተን ኪዳን፣ የእናንተን ጸጋ፣ የእናንተን ጥሪ የሚቀብር፣ የሚገድል፣ የሚያሳንስ መንፈስ በኢየሱስ ስም ዛሬ ወገቡ ይሰበር። እስኪ ይወጋ በሉ እስኪ። አንተ ብላቴና ነህ አትችለውም አለው ሳኦል። ያኛው የልብህን ክፋትና ጥመት አውቃለሁ። ይሄኛው ደግሞ አይቶ ናቀውና እንዲህ አለው፣ እኔ ውሻ ነኝ ወይ ዱላና ወንጭፍ ይዘህ የምትመጣብኝ? ለነገሩ ጠላት ላዩ ላይ የተናገረው ነው የሆነበት። እና እንዲህ አለው፣ እኔ በጦርና እግዚአብሔር በጦርና በጭሬ እንደማያድን ዛሬ እንድታውቅ አለው፣ የእስራኤል አምላክ እግዚአብሔር አለ፣ ዛሬ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ። በእስራኤል አምላክ እንዳለ ዓለም ሁሉ ያውቃል። አንገትህን ከላይህ ላይ ቆርጣለሁ አለ። እኔ የሚገርመኝ ግርም የሚለኝ የጠላት አቅሙ እርግማን ነው። ዳዊት የ17 ዓመት ያ 3 ሜትር የሚጠጋ ሰውዬ ዳዊትን በአምላኮቹ ስም ረገመው ይላል። እንዴ ሕፃን ልጅ በጥፊ ነው እንጂ የሚባለው እርግማን ውስጥ ምን ያስገባል? እጃችሁን አታነሱ።
እናንተ ላይ የተነገሩ የሚያጫጩ፣ መንገድ የሚያስቀሩ የእርግማን ቃሎች ይፍረሱ። ለምን አትሉም? በመድኃኔዓለም ክብርሽ ጋር እንዳትደርሺ አፉን የከፈተብሽ ጠላት ዛሬ በኢየሱስ ስም ቃሉ በላዩ ላይ ይገልበጥ። የረጋሚዎች ቃል ይፍረስ፣ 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 ይፍረስ። ጩኹና ይፍረስ በሉ እስኪ። በተመሳሳይ በለዓም የሚባል ሰው ያደረገው ይሄንን ነው። ይሄ የመጣው የኪዳን ሕዝብ በጦር አይመለስም አለ እና አንተ አለ፣ ይሄኛው ደግሞ ይለያል። አንተ የረገምከው ሕዝብ እርጉም ይሆናል። አንተ የባረከው ሕዝብ international ረጋሚ ነው። አያችሁ፣ ሕዝብ ነው የሚረግመው፣ አንድ ሰው አይደለም። አንተ የረገምከው ምድርና ሕዝብ ነው የተባለው። የሚገርም ነው። እንደሚረገም እርግጠኛ ነኝ ና አለ። የሚረገም አይደለም እንዳትሄድ አለ። አልፎ ሄደ፣ ማባበያ ሲጨምርበት። እዛ እግዚአብሔር አለፈና መልአክ ላከበት። ሰው በገንዘብ ሲታወር የእግዚአብሔር የሆነውን ማየት አይችልም። በክብር ሲታወር በሆነ ነገር ያማለለው በሱ ነው። አህያ አይታ እሱ አላየም። ቆሞ ከአህያ ጋር ያወራል። እብደት ላይ ደርሷል። ጴጥሮስ የነቢዩን እብደት ለመመለስ ይላል። አይገርምም? አብዷል ሰውየው። ሰው ለካ የሚያብደው በእንትን ብቻ አይደለም፣ በገንዘብም ያብዳል፣ በክብርም ያብዳል። እና እግሩን ሰፍታ ከዛ ለምንድን ነው የምመታኝ? እስከ ዛሬ እያገለገልኩ አይደለም ስትል ከእሷ ጋር ያወራል። እንደው ሰይፍ ቢኖር ምናምን ይላል። በጌታ በኢየሱስ ክርስቶስ ስም ትኖራላችሁ፣ ራሳችሁ ታብዳላችሁ እንጂ አሁን አህያ መንገድ ላይ እንትና ደህና ዋልሽ ቢላችሁ ጥላችሁ አትጠፉ በናዝሬቱ ጌታ በኢየሱስ ስም። ከዛ ጊዜ መልአኩን ሲያይ ወዮ አላየውም ነበር ምናምን አለ። ሂድ አለው። ሂድና እምልህን ብቻ ነው የምታደርገው። ከዛ ሰባት ተራራ ተመርጦ በተራራ ላይ ቆሞ እግዚአብሔር እስራኤልን ብሎ የሲል እግዚአብሔር ቀጥሎ ያለውን የተባረከ እያለ ጨረሰ። እንትኑን ቆርቱን ዞር ያደርገዋል። የተ ብሎ ሳይጨርስ የተባረከ፣ ተራራ ቀይር እስኪ ቀይር ቀይር ተብሎ አሁንም የተባረከ ብሎ ይደመድም። አሁንም ቀይር ቀይር ፈጽመ እኮ እየባረካቸው ነው አለ። ምን አደርጋለሁ አለ። ምን አደርጋለሁ? ተቆጣጥሮኛል አምላክ። ምን አደርጋለሁ አለ። ምን አደርጋለሁ? ሙሴ ሲነግራቸው እንዲህ አላቸው፣ እርግማኑን ወደ በረከት ለወጠላቸው። አምላክ እግዚአብሔር ስለወደደ፣ ሰውየው ሟርቱ ስለማይሰራ አይደለም፣ ትክክል ነው። International ረጋሚ ነው። የሚረግመው ሕዝብ ይረገማል፣ የሚረግመው ሀገር ይረገማል። አንተ ላይ ያልሰራው ግን አምላክ እግዚአብሔር ስለወደደ እርግማኑን ለበረከት ለውጦ ነው። ዛሬ ይህንን ያድርግላችኋል። እናንተ ላይ የወጡ እርግማኖች ለበረከት ይቀየሩ። አቤት አቤት አቤት! አይሳካላችሁ የተባላችሁ፣ አትክበሩ የተባላችሁ፣ ስታቁም ሳታቁ፣ ስልጣን ያላቸው በእናንተ ላይ ክፉ ያወጡ፣ የማታውቋቸው በእናንተ ላይ የተናገሩ፣ ቀኝ እጃችሁን ስጡኛ ደስ ብሏችሁ። በጌታ በኢየሱስ ስም እርግማን ወደ በረከት ይቀየር። አቤት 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 አቤት! አየሩ ላይ እናንተ አሜን በሉ። እርግማናችሁ ወደ በረከት ይቀየር። የረገሟችሁ በኢየሱስ ስም እያዩ በረከቶቻችሁን ይስሙ፣ ድላችሁን ይስሙ፣ ስኬታችሁን ይስሙ፣ መከናወናችሁ ይሰማ፣ ኃይላችሁ ይሰማ፣ ድላችሁ ይሰማ። አንድ ነገር ልምጣ፣ አንድ ነገር ልምጣ። እግዚአብሔር በበረከት ለውጦ ሕዝቡን ካንበሻበሸ በኋላ ተራራ ላይ ቆሞ የባረከ በለዓም ከጀርባ ሄዶ እስራኤል የሚወድቅበትን ነገር መከረ። ይህንን ሕዝብ መቋቋም ትፈልጋለህ? ማሸነፍ? አዎ። ምን ላድርግ ሲለው እንዲህ አድርግ፣ ወደ እስራኤል ድንኳን ቆንጆ ቆንጆዎችን ሴቶች ላክ እና ወደ ድንኳናቸው ይጡ፣ የጣዖት አምልኮ ጋር ተገኝተው ይብሉ፣ አብረው ይዘምሩ፣ አብረው ይጨፍሩ፣ ይስገዱ። እኔ ዛሬ ይህንን መምታት ፈልጌ ነው። በአደባባይ ባርኳችሁ በስውር የምትወድቁበትን የሚያዘጋጅ መንፈስ ይሰበር።